መሪ፣ አዲስ መንገድ፣ አዲስ ርስት ወይም አዲስ ከተማ በሚል እግዚአብሔር ያልተለማመድነውን ያልሄድንባቸውን የማናቃቸውን ነገሮች እንደሚያደርግ እግዚአብሔር በብዙ አስተምሮናል። የእግዚአብሔር ስም ብሩክ ይሁን። የሚገርማችሁ ነገር ግን እንደዚህ እንደው በእውነት ከዚህ በፊትም ተናግሬው አውቃለሁኝና በጣም በብዙ ጭንቀት ነው እንደዚህ እናንተ ፊት ቆሜ እኔ አሁን የማገለግለው። ለምንድን ነው? እግዚአብሔር በየጊዜው የሚያስተምረኝ ነገር አለ። ሰው ተራ ደርሶት እዚህ ላይ ስለቆመ ከሚያደምጠው ሰው በሙሉ የተሻለና የበለጠ ሰው ነው ማለት አይደለም። እና ብዙ እኔን ሊያርሙ፣ ሊያስተካክሉ፣ ሊገመግሙኝ የሚችሉ በእግዚአብሔር ቃል ያደጉ አገልጋዮች በመካከላችሁ እንዳሉ አውቃለሁ። እና ይህንን ነገር ደግሞ በተለያየ ነገር እግዚአብሔር አስተምሮኛል። በእውነት እናንተን ለማገልገል እግዚአብሔር እድል ስለሰጠኝ የእግዚአብሔር ስም ብሩክ ይሁን። ባለፈው August ላይ August 12 ይሁን August 13 ላይ ሜሪላንድ አንድ ቤተክርስቲያን አገለግል ነበርና ያኔ ደግሞ አንድ ትልቅ ስም ያለው ሰው እዛ ከተማ ላይ ያገለግላል። እና አስቸጋሪ ነው። በቃ ልክ እንደ መኪና brand ታውቃላችሁ አይደል? አሁን የእናንተ ሀገር ደንበኛው መኪና ስም ቮልቮ ነው አይደለ? አሁን ወደ ጀርመን ብትሄዱ ደግሞ BMW፣ ማርቼዲስ ሲባል ደግሞ በቃ ትላልቅ ስሞች ናቸው። እና ትልቅ ያለው ስም ያለው ሰው እንደ ሳምንት ያገለግላል እዛ ከተማ ላይ እና እዛ ቦታ ላይ። እና ሰው ሁሉ ከየቦታው ተጠረቃቅሞ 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 ግማሹ ከእግዚአብሔር መልእክት ለመስማት፣ ሌላው ስልክ ቁጥሩን ለመስማት ሁሉ ሄዷል ያን። እና የሚቀጥለው ሳምንት ላይ እኔ የማገለግልበት ቦታ ላይ almost all እዛ የሄዱ ሰዎች ናቸው የሚመጡትና በጣም በመንፈሴ ላይ ከበደብኝ ማገልገል። እና እግዚአብሔር ምንድን ነው አሁን እኔ እግዚአብሔር ለእኔ የሰጠኸኝ ጸጋ ሌላ ነው። እኔ ማስተማር ነው የማስተምረው። ህዝብ ደግሞ ዝም ብዬ ሳየው በቃ የሆነ የሆነ ነገር ሆኗል። ምን ይሻለኛል ብዬ እግዚአብሔር ፊት ጸለይኩ። ምክንያቱም ስጸልይ በጣም የሚገርማችሁ ነገር ነው። ሰው መሬት ላይ ነው የሚሄደው አይደለ? ህዝቡን እኔ ሰማይ ላይ ሲሄድ አየሁት። የምን አሜን እንዴ? ትርጉሙ አልገባሽም እናትዬ። ዝም ብሎ በሰማይ ላይ ይሄዳል እንዴ? በጣም ገረመኝ። ምንድነው ጌታ ያልኩኝ? መሬት አልረገጠም ይህዝባል። መሬት አልረገጠም። ለነፍሱ ለህይወቱም የሆነውን ነገር ገና አልያዘም። መሰረታዊ የሆነውን ነገር ገና አልጨበጠም። ዝም ብሎ ነው የሚበራው አለ። አሁን ያንን ህዝብ እንደገና ማገልገል ከባድ። ላላሳጥርላችሁና አገልግሎቴን አገልግዬ እግዚአብሔርም ረድቶኝ እግዚአብሔር ከብሮ ልክ ሲያልቅ ከኔ በእድሜ ጠና የሚል ሰው ልክ ካለቀ በኋላ በጣም እየሳቀ ወደ እኔ ይመጣል። በጣም ወደ እኔ ይመጣል እየሳቀ። እና ምን አይነት feeling አሳደረብኝ? እሱም እኔን የሚያቀኝ እኔም እሱን የማውቀው አይነት ነው አመጣጡ። በጣም በቃ ፍልቅልቅ ይላል እና ተጨነኩኝ። ከዛ የጋበዘኝ ፓስተር እንዳላወቅኩት አወቀና እንዴ ጌቻ አታውቀውም እንዴ አለኝ። እኔ እንጃ sorry፣ እኔ አላወቅኩትም አልኩት። ፕሮፌሰር አታላይ ማለት እሱ ነው ሲለኝ የደነገጥኩት መደንገጥ አትጠይቁ። እንዲህ አይነት ሰው ነው የማገለግለው አልኩት። እውነቴን ነው የምነግራችሁ። አንዳንድ ጊዜ እቺ መድረክ ስትሰጠን ሰው ከግራ ከቀኝ ይወራጫል ህዝቡ ላይ። በቃ ማን እንዳለ የሚያውቀው እግዚአብሔር። ቁጭ ብሎ ከሚሰሙት መካከል እግዚአብሔር ምን አይነት ሰዎች እንዳሉት የሚያውቅ እግዚአብሔር ብቻ። ለዚህ ነው እኔ እንዴት ሳገለግል በብዙ ፍርሃት ነው የማገለግል። ከዛ እኔ ይቅርታ ጠየቅኩት። አሁን sorry በስምህ አውቃለሁ አንተ ልበልህ አልኩትና በስምህ አውቃለሁ፣ በብዙ ነገር አውቃለሁ፣ በቤተ ክርስቲያን ታሪክ ውስጥ ያለህን ስፍራ አውቃለሁ። እኔ ግን ከሀገሬ በጣም ስለወጣሁኝ ስለቆየሁኝ ስላላወቅኩ ነው ይቅርታ አልኩት። እጄን ያዘኝና ና ቢሮ እንሂድ። ከዛ እኔ ከሰው ለመተዋወቅ ብዙም አይፈጅብኝም። እንዳልኳችሁ ኑሮን በስሱ ነው የሚይዛትና ምናምን የሚል ነገር የለኝም፣ አልኮፈስም። እና እንዲህ አለኝ፣ እንደው እባክህ ወንድሜ አንድ ነገር ልጠይቅህ፣ ኢትዮጵያ church ነበር የምታገለግለው አለኝ። እኔ ለምግብም አመስግኜ አላውቅም ኢትዮጵያ አልኩት። እንኳን ላገለግል ለምግብ አመስግን ተብዬም አልወጣሁም። እኔ 2 ዓመት ተኩል ነው 3 ዓመት ሳይሆነኝ ነው ከሀገር የወጣሁት።
የምትኖረው? ቤልጅየም ውስጥ። ነገርኩት። በጣም ደስ አለው፣ አበረታታኝ፣ encourage አደረገኝና በልና ስጦታ ልስጥ አለና ስሙን ጽፎበት ፈርሞበት ሁለት መጽሐፍ ሰጠኝ። እግዚአብሔር ስም ይባረክ። ምን ቀናችሁ እንዴ? እና በደንብ በሏ ታዲያ፣ በደንብ አሜን በሉ። ክብር ለእግዚአብሔር ይሁን። ምን ልላችሁ ነው? ሰው እዚህ ጋር ቆሞ ሲያገለግል በተለይ በዚህ ዘመን በጣም ከባድ። አንደኛ ነገር በጣም ግልጽ የሆነልኝን ነገር ልንገራችሁ። እዚህ ያለው ምዕመን የዚህ ቤተክርስቲያን አባል ብቻ አይደለም። እኔ የማገለግለው ህዝብ የኔ ቤተክርስቲያን አባል ብቻ አይደለም። በዛ ህዝብ ላይ መንፈሳዊ ስልጣን ያለኝ እኔ ብቻ አይደለሁም። በዩቲዩብ ውስጥ እነሱን የሚያገለግሉ ብዙ ሰዎች አሉ፣ ለበጎም ለመልካምም ለክፉ። ሰው source of information ኑ መዓት ነው። የሚሰማበት አቅጣጫ መዓት ነው። አሁንም እንዳልኳችሁ ለመልካምም ለክፉም ሊሆን ይችላል። ተጠያቂነት በሌለው መንገድ ትምህርት ሰው የሚማርበት መንገድ ብዙ ነው። የምዕመኖቻችን ኃላፊ እኛ ብቻ አይደለንም። ማን ምን ዘርቶበት እንደሚመጣ ሰው አታውቅም። ምን ትምህርት ማታ ሰምቶ እንደሚመጣ አታውቅም። ትላንት እንደነገርኳችሁ church ሲመጣ ልክ እንደ ዮርዳኖስ ሞልቶ ነው ቁጭ የሚለው። ይህንን ህዝብ ማገልገል ከባድ ነው። እውነቴን ነው የምነግርህ፣ ከባድ ነው። እኔ በዚህ ዘመን የእግዚአብሔርን ህዝብ እንደማገልገል የፈራሁበትና የምፈራበት ጊዜ ነው። እግዚአብሔር መልእክት አይሰጥም፣ ይሰጣል። እግዚአብሔር አይናገርም፣ ይናገራል። ግን አስቸጋሪ ሁኔታ ውስጥ ነው ያለው። በጣም አስቸጋሪ ወገኖቼ። እኔ ፕሮግራም ካለቀ በኋላ ከወገኖቼ በማገኘው feedback ቤቴ እዚህ ያረፍኩበት ገብቼ በዚህ ተተክዬ ነው እግዚአብሔርን የማመሰግነው። እስኪ አሜን በሉ። እውነት እስቲ አስቡ። ትኬት ተቆርጦ ሰው አውሮፕላን ላይ ወጥቶ 2 ሰዓት ከ10 ደቂቃ ተሻግሬ መጥቼ ጠብ የማይል ነገር ባይኖር ምን ይጠቅመኛል? የእግዚአብሔር ሕዝብ ወደ ውሳኔ ባይመጣ፣ እግዚአብሔር ሕዝቡን ባያጽናና ባይመክር ምን ይሰራልኛል? የማይሆን ነገር ተናግሬ ብሄድ ምን ይሰራልኛል? ስለዚህ ወገኖች ሰው ማገልገል እንዲህ ቀላል አይደለም። በዚህ ዘመን እውነት በእግዚአብሔር ፊት ነው የምነግራችሁ፣ በጣም ከባድ። ዛሬ እኔ ለእናንተ ያለኝ መልእክት መቼም ስንት ዘመን አዲስ ዓመት አከበርን? ስንት ዓመት? እኔ አሁን 61 ዓመቴ ነኝ። ስንት ነፍስ ካወቅኩ ጊዜ ጀምሮ እንኳን ስንት አዲስ ዓመት ነው ያከበርኩት? ስንት ወገኖቼ፣ በሚለወጥ ዓመት ውስጥ የማይለወጥ ማንነት ምን ይሰራል? በምን ይሰራል? ዝም ብሎ አዲስ ዓመቱን በአዲስ ክራባትና በአዲስ ሱፍ ብናከብረው ምን ይሰራል? ውስጣችን ያው ከሆነ እኔ ለእናንተ የነፍሴ ምኞት ልንገራችሁ፣ በ2018 ለእግዚአብሔር የምትገኙበት ዘመን ይሁን። አሜን። እሱ ነው የምነግራችሁ። ውስጤ ያለው በጣም አጭር ቃል ነው የማካፍላችሁ። ውስጤ ያለው ናፍቆቴ ለእናንተ እውነት እግዚአብሔር ያግኛችሁ።
አሜን።
እኛ ብዙ ፎከርን አይደል? ጌታን እናውቃለን ብለን፣ ጌታን አገኘን ብለን፣ በቃ ጌታ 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 ብለን፣ በቃ የመንግስተ ሰማያት ቁልፍ ኪሳችን ነው ብለን ብዙ ፎከርን፣ ብዙ ተናገርን። ግን ቢፈለግ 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 ቢወቃ ምንም ነገር የለም። ሩት ግን አንዲት ቀን ነች ቃርሚያ ውላ የቃረመችውን ምን እንደሚል ታውቃላችሁ? ወቃችው ይላል። የወቃችው ደግሞ ይሄን ያህል ኢፍ መስፈሪያ ወጣ፣ ወስዳም ለኑኃሚን አሳየችው ይላል። አሁን እውነት የምናሳየው ነገር አለ ለሌሎች አለ ይኖር ይሆን? ይሄ ነው እኔ ውስጥ ያለው ነገር፣ የሚከብድብኝ ነገር ያለው ይሄ ነው። ለራሴም በምነግረው ለልጆቼም ለቤቴም የምነግረው ከመምጣቴ በፊት ያገለገልኳቸው ይሄን ነው። በቤቴ ውስጥ ለልጆቼ ለእግዚአብሔር ይሄ ቤተሰብ የምንገኝበት እንዲሆን ነው ብዬ ነገርኳቸው። ለምን ጠፍተናል ይመስለናል እንጂ እውነቴን ነው የምነግራችሁ፣ እግዚአብሔር ደጃፍ እግዚአብሔር ፊት ላይ ብዙዎቻችን የለን፣ ብዙዎቻችን የለን።
ዛሬ ግን እኛ ለእግዚአብሔር የምንገኝበት ዘመን ይሁን። አሜን። እስቲ ለጌታ ተገኝለት በሉኝ። ጎኑ ላላችሁ ላለው ሰው በእውነት ለጌታ ተገኝለት። ለጌታ ተገኝለት። ቃል ስላለ፣ መልእክት ስለመጣልን፣ በአደባባይ እግዚአብሔር ስለኔና ስለእናንተ ስለተናገረ እኛ በእግዚአብሔር ፊት አለን ማለት አይደለም። በፍጹም አይደለም። አሁንም ማገለግላችሁ ታሪክ የያዕቆብ ታሪክ ነው። መጽሐፍ ቅዱስ ስለ ያዕቆብ በዘፍጥረት 28 ላይ ምን ይላል? ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ፣ ወደ አንድም ስፍራ ደረሰ፣ ፀሐይም ጠልቃ ነበርና ከዛ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዛ ስፍራ ተኛ። ሕልምም አለመ፣ እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆ የእግዚአብሔር መልአክ ይወጡበትና ይወርዱበት ነበር። እነሆም እግዚአብሔር በላዩ ላይ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ አለ። አሜን። እንዲህ አለ። ለማ? ለያዕቆብ። እስኪ ወደ ኋላ እንሂድ። መቼ ነው እግዚአብሔር ስለ ያዕቆብ የተናገረው? የሚነግረኛል የሚያግዘኝ መቼ ነው የመጀመሪያዋ ቃል በእግዚአብሔር ልብና በእግዚአብሔር ፍቃድ ውስጥ ያለውን ነገር እግዚአብሔር ስለ ያዕቆብ የተናገረው መቼ ነው? ሲወለድ? ሳይወለድ ገና በማህፀን ውስጥ ሳለ እግዚአብሔር ያዕቆብ ሳይወጣ ሳያድግ መጾምና መጸለይ ሳይጀምር ሳይለምድ በማስዋዕቱ እግዚአብሔርን ማስደሰት ደረጃ ላይ ሳይደርስ ገና በእናቱ ማህፀን እያለ እግዚአብሔር መረጠው። ክብር ለእግዚአብሔር ይሁን። ትልቅ ምርጫ ነው። እንደኔና እንደናንተ ማለት እኮ ነው። ገና ኃጢአተኞች ሳለን እሱ እኮ ገና እያሳደን ነው ሳለ እግዚአብሔር መረጠን። የያዕቆብ ምርጫ የሚጀምረው በማህፀን ውስጥ ነው። አሁን እኮ ለሳይንስ ግራ አጋቢ ነው፣ ለእናትየውም ግራ አጋብቷታል። Of course እስኪ እውነት አሁን በእምነት ካልሆነ ይህንን መቀበል ይቻላል? ኧረ በስመ አብ። ይጋፋል። እሷ strange ለእሷ it's unusual ሰምታ አታውቅም እንዲህ አይነት ነገር። ምንድን ነው ይሄ ነገር እንደዚህ ውስጥ የሚሆነው? እንደዚህ የሚሆኑ ከሆነ እኔ ምን ይሰራልኛል አለ። እግዚአብሔር እንዲህ አለ፣ አይ ይሄ ጽንስ ሌላ ነው አላት። አሜን። ይሄ ጽንስ ሌላ ነው። አንቺ ዝም ብለሽ እንደ demonstration field ተጠቀምኩብሽ እንጂ ውስጥ ያለው ጽንስ ውስጥ ያለው ዘር ሌላ ነው። ይህ ሰው የሚወጡት አርአያነት ምሳሌነት ያለው ሁለት ነገር ናቸው። ሁለት ህዝቦች ናቸው። ታላቁ ለታናሹ ይገዛል። ሰው ምንም ሳያደርግ እንዲሁ የወደደን ጌታ ይባረክ። ምንም እናት ማህፀን ውስጥ ያለን ጽንስ አይቶ መልእክት የሚያመጣ እግዚአብሔር። እኔ ድሮ ለእኔ በቤተ ክርስቲያን መልእክት ሲመጣ ግማሹ አንዳንዱ በነጠላ አፉን እንዲያርጎ ከት ብሎ ይስቅ ነበር። የሰራዊት ጌታ እግዚአብሔር እንዲህ ይሉ ነበር። አንዳንዱ ደግሞ ጌቹ አራዳ ነው፣ ቤቱ እያሳደረ ቁርጥ እየጋበዛቸው ነው ይሉ ነበር። እውነት በማንም ዓይን ውስጥ ሳትገባ ማንንም ልብ ሳታሳርፍ ራስህ ለራስህ እንኳን ጤነኛ አመለካከት ሳይኖርህ ራሱን ተማምኖ እግዚአብሔር የሰራዊት ጌታ እግዚአብሔር እንዲህ ይልሃል ይልሃል። አሜን። እንዲህ ይላል። በማህፀን ውስጥ ይሄ ሰው በማህፀን ድምፅ ሰምቶ እስከሚያድግ ድረስ ግን ለእግዚአብሔር ሲኖርም ሲለይም ምንም ሲል አታዩት። ምንም ታሪክ የለውም ማለት ምንም። ለምንድን እግዚአብሔር ይህንን ሁሉ ጊዜ ጠብቆ እዚህ ቦታ ላይ ያገኘው ያዕቆብ? ለምንድን ነው? አንዳንድ ጊዜ እኮ በየት ቦታ እግዚአብሔር ይናገር። የአጀቡ ብዛት፣ የሰው ብዛት፣ የ social contact ኡና space ኡ ብዛት እንዴት ይናገር እግዚአብሔር? አሁን ለሰው ሲታይ ብዙ ሰዎች ብዙ ስብከት ይሰብካሉ። አሁን እናትየው ይህንን አይነት ጥበብ ተጠቅማ እንዲያረገ አጭበረበረ ምንጥስዬ ሊሆን ይችላል። እግዚአብሔር ግን እዚህ ላይ ላዩን ከምታየው ከሰሙ የጠለቀ ሌላ ወርቅ አለው። አሜን። ሌላ ነገር አለው። እግዚአብሔር ለምን በምን መንገድ እንደሚሰራ የሚያውቀው እሱ ብቻ ነው። አንተን የሚስብበት፣ አንቺን የሚስብበት፣ አንተን የሚያመጣበት፣ ሌላውን የሚያመጣበት የራሱ የሆነ መንገድ አለው። እግዚአብሔር ለአንተ የሚናገርበት የራሱ መንገድ አለው። ሌላው በጣም የሚያስገርም ነገር ልንገራችሁ። እንደው እግዚአብሔርን እንደው ልቤ ውስጥ ባለው ቃል ብገልጸው እግዚአብሔርን መድፈር ነው። ግን እንደው ፍቀዱልኝና አይባልም መቼም፣ እንደው እንደ እግዚአብሔር ብልጥ የለም። እውነቴን ነው የምነግራችሁ፣ እንደ እግዚአብሔር ብልጥ የለም። ምን አለው? ሂድ ወደ ላባ ጋር፣ እኔ እዛ ምን እልሃለሁ አለው፣ እጠብቅሃለሁ። ግን 21 ዓመት የሚገጥመውን ነገር ዝም ጀዲ ዝም አልነገረውም። ላባ ምን አይነት ሰው እንደሆነ እግዚአብሔር አልነገረው። ስንት ሚስጥር አዋይቶት ስንት ሚስጥር ነግሮት ፊት ለፊቱ የሚጠብቀው ነገር አልነገረው። ላባ ደግሞ የመጨረሻ አስመሳይ አጭበርባሪ ሰው፣ ገና ሲያየው እቤት እንኳን ቁጭ ብሎ አልጠበቀው። ሮጦ ነው አሽቶ ግጅፍት ብሎ በእኛ ሀገር ቋንቋ ያቀፈው አስገብቶ ሊያደርገው። ዛሬ እኮ በየቸርቹ ያለ አታውቁትም እንጂ የላባ መንፈስ ነው። ሰውየው ወስላታ ነው። በፍጹም አታውቀው። ሲያቅፍህ አታውቀው፣ ሲስምህ አታውቀው፣ ሲያቀርብ አታውቀው፣ ቤት ሲያስገባ አታውቀው። ላባን የምታውቀው አብረኸው ስትኖር ብቻ ነው። አንድ ጊዜ አንድ የእግዚአብሔር ሰው እኛ ጉባኤ መጣና ሲያገለግለን በቃ ያኔ ትርምስምሱ የወጣበት ጊዜ ነው። ቸርቹ በቃ የምንጣላበት ሰዓት ነው እና ጌታ ገለጠለት በቃ ኃይለኞቹ እነማን እንደሆን እንዲያያየና በተለይ እዚህ አካባቢ ያላችሁትን አለ እንኳን እኔ ገብርኤልም ቢመጣ አያውቃችሁም አለ። ለየን በቃ እዛ mess ፈጣሪዎቹ እነማን እንደሆንን ወዲያው አወቅን። እዚህ ጋር አንድ ሁለት ሶስት አንድ አራት ቆጠርና እናንተን እንኳን እኔ ራሱ ገብርኤል ቢመጣም አይለያችሁም አለ። አንዳንዱን አታውቀው አታውቀው። እሱ ያኔ ይህንን በሚልበት ሰዓት እሁድ ተራዬ ሲደርስ ለስብከት እኔ አነጣጥራለሁ እዚህ እያነበብኩኝ ማንን እንደምፈጭ። ስለሚባረኩበት አይደለም። እኔ እሱ ምን አገባኝ? ስለ እሱ እኮ አይደለም። እኔ የተጠራው መሆኔ፣ እኔ የተቀባው መሆኔ፣ እኔ ዳዊት ሌላው ሰው ሁሉ ሳኦል እንደሆነ ነው የምሰብከው ሁሌ። አለማወቅ ወራት፣ ያለመገንዘብ ወራት፣ እግዚአብሔር የሰጠው ሰው ምን ያክል ለአንተ precious እንደሆነ አለማወቅ፣ በቃ መሟገት መሟገት። በቃ ይሄ ነው የላባ መንፈስ ያስቸገረ ዘመኑን ሁሉ። እውነቴን ነው የምነግርህ። ይሄ ምንም መገለጥ አይደለም። አንድ አይደለም። ሁላችን አበሻ የትም ቦታ ያው ነው። ምንም የሰራዊት ጌታ እግዚአብሔር እንዲህ ይላል ብል ማንም የሚከሰኝ የለም። እውነት ነው። ማን ይፈራችኋል? እውነት እኮ ነው። የላባ መንፈስ አንዳንዱ ዝቅ ብሎ ሰላም ሲልህ ዕቃ የሚያነሳ ነው የሚመስለው። እንዲያውም ከፍ አድርገው ደህና ነህ brother ታደስ ምናምን ይላል። ውሸት ውሸት። አንዳንዱ ደግሞ አቅፎ የሚስም ሽማግሌ እስከሆንክ ድረስ ነው። ከሽምግልና ስትሆን ታዲያስ ምን ነው ምናምን ነው የሚልህ። በቃ በክብር ስምም አይጠራህም። እንዲህ ነን እኛ። ለሰው value የለንም። በክርስቶስ ኢየሱስ ደም የተዋጀ የተገዛ መሆኑን ሰውን አናውቅም።
ትሄዳላችሁ። እንደገና መፍጠር ሲችል ያንኑ የጠፋውን፣ ያንኑ የወደቀውን፣ ያንኑ የሚበድለውን አዳም አለ ወዴት ነው? እግዚአብሔር ሁልጊዜ እንዲህ ነው የሚያደርገው። ፍለጋ ነው የሚሄደው ልጆቹ። አሜን። ፍለጋ ነው የሚሄደው። አይምሰላችሁ። God is not after big crowd። እንደዚህ ትልቅ የሆነ ሺህ ስትሆን በቃ እዛ ብቻ አድርጋችሁ አታስቡ። የእግዚአብሔር ልብ ደጅ ነው። አንድ ወቅት እዚህ ሲያመልክ የነበረ ዛሬ ቆዝሞ ቁጭ ያለ፣ በዓል እንኳን ለማክበር ድፍረት ያጣ ቤቱ ቁጭ ያለና ያለች ጋ ነው የእግዚአብሔር ልብ። እውነቴን ነው የምነግራችሁ። ይህንን ነው ጌታ ኢየሱስ የሚለው፣ 99ኙን አስቀምጠው አንድ ፍለጋ። ይህን ነው የምናመልከው። እኛን ጌታ ነው። እግዚአብሔር ይርዳ። እግዚአብሔር ደበቀ የ21 ዓመቱን የህይወት ነገር። Why ወዳጄ፣ እግዚአብሔር ምሕረት ያደርግልሃል፣ ጥበቃ ያደርግልሃል እንጂ የዘራኸውን ከማጨድ አትመለስም። ታጭዳታለህ። በምንም ይሁን በምን ታጭዳታለህ። አንድ አገልጋይ ምን አለ፣ እኛ ጋር መጥቶ ሲያገለግል አንዳንዱ አለ ኢትዮጵያ ድብልቅልቅልቅልቅ ያደርግና ቸርቹን ስንት mess ይፈጥርና አውሮፓ ይመጣል አለ የዘራውን ላለማጨድ። እግዚአብሔር ግን አዋቂ ስለሆነ አለ ኢትዮጵያ ውስጥ አላጭድም ያላትን እኛ ደግሞ አጭደን ከክተን አስፈጭተን ዱቄት አድርገን እንልካለን፣ እዛው በአጥሚት ይጠጣታል አለ። አላጭድም ብሎ ቢሄድ በፖስታ ይላክለታል፣ በአጥሚት መልክ ይጠጣታል። አታመልጥም ከእግዚአብሔር። በሕይወት ዘመን ለዘራህ ሳታወራረድ አትሰበሰብም። ይህንን ያደረገ ያዕቆብ ጥሪ ያለው አዎ፣ እግዚአብሔር ይወደዋል አዎ። ግን መማር ያለበት ነገር ስላለ ዝም አለው። 21 ዓመቱ ላባ ምን እንደሆነ፣ ምን እንደሚያደርገው፣ ምን እንደሚሰራው አልነገረው። ያዕቆብም በቃ እግዚአብሔር ተገለጠልኝ እያለ ይህንን ርስት ወርሳለሁ እያለ እየፈነጠዘ ሄደ። ለዛም ስለት ተስሎ እግዚአብሔር ግን ጻድቅ ስለሆነ አስተማረ። ወገኖቼ የእግዚአብሔር ጽድቅ ሙሉ ነው። አሜን፣ ሙሉ ነው። የሆነ ትልቅ ሰው ስትሆን ዝም ብሎ የሚተው አይምሰል። እግዚአብሔር ጻድቅ ነው። እንዲህም እንዲህም የሚሰራና የሚፈርድ አምላክ። ግን አንዳንዴ ምን ያደርጋል መሰለህ? ዝም ይላል፣ ዝም ይላል። የሆነ ጊዜ ይሰጥህና ዝም ይላል። ቦታ ይሰጥህና ዝም ይላል። በቃ ዝም as if he's comfortable ዝም ይላል። አሃ የሆነ ቀን ግን ይመጣል። ትዝ ይላችኋል፣ ባቢሎናውያን የመቅደሱን ዕቃ ማርከው ህዝቡን አፍልሰው ይዘው ሄዱ። እግዚአብሔር ምን አለ? ዝም። ለምን? ሊያስተምራቸው። ስለዚህ ባቢሎናውያን ዓላማቸውና ሐሳባቸው ምናቸው ምንድን ነው የሚሉት? በእግዚአብሔርና በህዝቡ መካከል ያለው ግንኙነት ተቋርጧል። ጨዋታ ፈረሰ፣ ዳቦ ተቆረሰ እንደሚባለው እስራኤልና እግዚአብሔር የሚገናኝ አልመሰላቸው። እንደፈለጉ ሲያደርጓቸው ዝም አለ እግዚአብሔር። ዝም አለ። ግን የሆነ ልክ አለው እግዚአብሔር። እና አንድ ጊዜ ልክ የዘመኑ ሰው ተሰማኝ እንደሚለው ንጉሱ ተሰማውና ግብዣ አደረገ። በቃ ተሰማው። ደግሞ ያኔ ምን ሁል ጊዜ እዚህ በባቢሎን ነገር መብላት መጠጣት፣ እባክህ አምጣ እዛ ከኢየሩሳሌም በግዞት ያመጣነውን የወርቁን የመቅደሱን ሳህንና እንትን አምጣ አለ። በሱ ነው ዛሬ የምንበላው የምንጠጣው አለ። እግዚአብሔር that's the red line አለ። አለቀ። ይሄ የሚቀለድበት ጉዳይ አይደለም አለ እግዚአብሔር። እኔ እግዚአብሔር ይወቀው። እኔ ከመልእክቴ ነው እየወጣ ያለው። I don't know why ከመልእክቴ ነው እየወጣ ያለው። ሆነ ቦታ ላይ ሲደርስ አቆመው።
ሰውየው ንጉስ ነው፣ ሁሉን ነገር ማድረግ ይችላል። ህዝቡን አስግዞ ነው አባትየው ያመጣው። Look what happened፣ ምን እንደሆነ ትርጉሙን የማያውቀው ፊደሉን የማያውቀው ምን የማይታወቅ ነገር ግድግዳ ላይ አንድ ጣት መጥቶ ጻፈ። አንድ ጣት። እንዴ ሰው ትርጉሙን በማያውቀው ነገር ምን ያብረከርከዋል? አንብቦ ባልገባው ነገር ምን ያስደነግጠዋል? እንደምታውቃላችሁ እግዚአብሔር ቃል የንጉሱ ጉልበት ጅማት ተፈታ። የእግዚአብሔር ጣት ሲመጣ ይሄ ነው የሚሆነው። Be careful። ይሄ ነው የሚሆነው። የእግዚአብሔር ጣት ወደ ቤተ ክርስቲያን ሲመጣ ይሄ ነው የሚሆነው። There is a limit ግን ያይሃል፣ የምትሰራውን ያያል፣ የምታደርገውን ዝም ይላል። የሆነ ቦታ ላይ ሲደርስ ግን እግዚአብሔር በቃ ይላል። ከዛ በፊት ግን መመለስ ይሁንልን። አሜን፣ መመለስ ይሁንልን። ያዕቆብ 21 ዓመት በባርነት ሲገዛ እግዚአብሔር ዝም አለ። የነፃነቱንም ቀን እግዚአብሔር አይቶለት ስለነበረ ያዕቆብን ልቡን ሞልቶት ያዕቆብ ከዛ ከባርነት ሲወጣ አሁን ደግሞ የሚያሳድደው ሰው መጣ። ልብ አድርጎ 21 ዓመት በሙሉ እንደ ልቡ ነበር እሱ ላይ። 21 ዓመት በሙሉ የፈለገውን ያደርግበት ነበር፣ ደሞዙን ይቀያይርበት ነበር። እግዚአብሔር ዝም አለ። ሁል ጊዜ እንደዛ አይቀጥልም። ያዕቆብ የሚያውቀው ነገር የለም፣ ዝም ብሎ ይሄዳል። እግዚአብሔር የያዘውና ያገኘው ሰው ስለሆነ ከዛ ሰዓት ጀምሮ የሱ ከለላ እግዚአብሔር ነው። እግዚአብሔር ስም ይባረክ። የያዕቆብ ከለላ እግዚአብሔር ነው። ዝም ብሎ ወደፊት ይሄዳል፣ ይሮጣል። እግዚአብሔር ደረሰበት ላባ ላይ። እግዚአብሔር ጠላታችሁ ላይ ድረስበት። አሜን። ጠላታችሁ ላይ ድረስበት። ደረሰበት። ምን አለው? እንዳትነካው ብሎ አስጠነቀቀው። ይህ የእግዚአብሔር ነገር መማር ያለብን ስትማር፣ ማወቅ ያለብን ስታውቅ፣ ስርዓት ስትይዝ ከውስጥ የሚቀጠፍ ነገር መኖር ሲጀምር የህይወትና የሞት ሽታ መሆን ስትጀምር እግዚአብሔር ያውቃል ያውቃል። ያን ጊዜ protect አደረገ። ከዚህ በኋላ ባሪያዬን በባርነት ልትይዘው አትችልም፣ እንዳትነካው ምን በል ተጠንቀቅ። እግዚአብሔር ያስጠንቅቅልን። አሜን። አስጠነቀቀው ይላል። አቤት እግዚአብሔር፣ አቤት እግዚአብሔር! ለያዕቆብ እግዚአብሔር የሆነለት፣ ለያዕቆብ እግዚአብሔር የተደረገለት። ይህንን የምሰብክላችሁን ሙሉውን በሶስትና በአራት አረፍተ ነገር ዘዳግም ላይ ቁጭ አድርጎታል። ዘዳግም 32 ላይ ይኸው እግዚአብሔር ሲያገኛችሁ የሚሆነውን ነገር ነው የሚናገረው የእግዚአብሔር ቃል። እንዲህ ይላል፣ የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ገመድ ነው። በምድረ በዳ በጥማት የነፋስ ጩኸት በሞላበት በአውድማ አገኘው፣ ከበበው፣ ተጠነቀቀለትም። እንደ ዓይንም ብሌን ጠበቀው። ንስር ጫጩቶቿን እንደሚያወጣ በእነርሱ ላይ እንደሚሰፍፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው ይልና እግዚአብሔር ብቻውን መራው ይላል። ኧረ እግዚአብሔር ይምራችሁ። ብቻውን በምድረ በዳ አገኘው። እግዚአብሔር ሲያገኝ መጀመሪያ የሚሆነው ይከብሃል። ክብሩ ይከብሃል። መገኘቱ ይከብሃል። ህልውና ይከብሃል። እስቲ በደንብ አሜን። ይከብሃል። ይሄ ነው የሚሰማ። የእግዚአብሔር ክብር እንዲህ ቀላል ነገር አለ። እንደ አንድ ሊጨምርላችሁ በጣም የሚያስቅ ነገር ወደ ህይወቴ ስለመጣ የሆኑ ሰዓት ላይ I think 14 ዓመት እንደዚህ ይሆናል ይመስለኛልና ዩኒቨርሲቲ ውስጥ ነበር የምሰራው እኔ። እና ዩኒቨርሲቲ ውስጥ ስሰራ library ውስጥ ነው የምሰራውና ጊዜ ብዙ ስላለኝ ያኔ ፓስተር ዳንኤል church አዲስ የተከፈተ ነው እዛ ኢትዮጵያ ያለውና መዓት እዛ recorded የሆነ ካሴት እያመጣው ሰማለሁ።
በህይወቴ እንደ ስብከት የሚያረካኝ ነገር የለም። እኔ በጣም ነው thank you so በጣም ነው የምወደው እና እሰማለሁ። ካመጡልኝን ስብከት መካከል ብዙ የፓስተር ዳንኤል ነው እና በ Walkman ነው፣ በድሮዋ Walkman አድርጌ ነው የምሰማው። እና ይህንንም ስከተው ስለ እግዚአብሔር ክብር ያወራል። ይሄኛውንም ካሴት ስከተው ስለ እግዚአብሔር ክብር ግርም አለኝ። መዓት መልእክት ስሰማ ይህ ሰው ሁል ጊዜ ስለ እግዚአብሔር ክብር ነው የሚናገረውና እንዲህ አልኩ። አንዳንዴ አቅምን አለማወቅ እንዴት ክፉ መሰላችሁ። ይሄ ሰውዬ አሁን እንደው እኛ ከተገለጠልን በላይ ምን ክብር ተገልጦለት ነው ሁሉ ክብር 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 የሚለው አልኩኝ። ሲያቀብጠኝ እሱ ያየውን አይቶ ነው። እሱ የቀመሰውን ቀምሶ ነው። እሱ የተመለከተውን ተመልክቶ ነው የሚሰብከው ስለ እግዚአብሔር ክብር። እኔ ደግሞ የእግዚአብሔር መንፈስ ይሁን keyboard በማይታወቅ ምዘል ሰውዬ ምንድን ነው ያልኩ። በቃ በእንትን እኮ ነው በመገረም ምንድን ነው ይህን አሁን እኛ ማናውቀዋል እንዴ? ምንድን ነው ክብር ክብር የሚለው አልኩኝ። እግዚአብሔር አዋቂ አይደል? ዝም አለኝ። ዝም አለኝና የሆነ 2 ወር ይሁን 3 ወር በኋላ የዓለም ዋንጫ ነበር። የዓለም ዋንጫ ሲደረግ በጣም ስለምወድ የእግር ኳስ አያለው ብዬ ቀኑን ተኛው እና በጣም ተኛሁኝና ስንት ሰዓት ላይ እነቃለሁ? ከምሽቱ ባበሻ 4 ሰዓት ነቃ። 4 ሰዓት ነቅቼ የዓለም ዋንጫ አያለው ብል ለካ ሰኞ ነው ቀኑ፣ break ነው ያን የለም ኳስ ጨዋታ። በኋላ ልጆቼም ነፃህም ደግሞ እንቅልፋችን መጣሉና ወደ ላይ ሄዱ። በኋላ ቁጭ ብዬ የሆነ ነገር መጀመሪያ መጽሐፍ ቅዱስ ለማንበብ አይነት ነገር መሰለኝ ውስጥ ያለው እና ላነብ ስል ምንም እንደዛ አልተሰማኝ እና በጣም ጸሎት አሰኘኝ። ከዛ ትዝ ሲለኝ ቆይ ይሄ ሰውዬ ክብር ክብር የሚለው ምንድን ነው አልኩና እግዚአብሔር ወይ እንደው ምንድን ነው አሁን እኛ ማናቀው ያላየነው ያለመድነው ክብር ይሄ ሰውዬ የሚለው ምንድን ነው? ክብርህን አሳየኝ አልኩኝ። ወዳጄ 5 ደቂቃ አልሞላ ቤቱ ውስጥ የማላቀው መንፈስ ሲመጣ ፀሐይ እያልኩኝ ፎቁን እየሮጥኩኝ እንደው አድኝኝ እያልኩኝ እግዚአብሔር ምስክሬ ስሟን እየጠራ ምን ሆንክ ደረጃው ምን ሆንክ ባቢ፣ ኧረ እኔ ለምጄው የማላውቀው ነገር ነው እዛ የገጠመኛል። እግዚአብሔር ፊት ተደፋውና ጌታ ሆይ ይቅር ይበለኝ፣ እኔ ለወደፊቱም በራሴ ልክ ናልኝ አልኩኝ። እኔ extra large ሆነህ አትምጣብኝ፣ በራሴው ልክ በራሴው ልክ የማታውቁት ውስጥ አትግቡ። መንፈሳዊ ነገር ከባድ ነው እውነት። እኔ አሁን እንዲህ እንደምገልጽላችሁ እኮ አይደለም። ትዝ ይላችኋል የሙሴ ጊዜ እንግዲህ አስቡት። ሙሴን አሰልጥኖ ምን ምን አድርጎ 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 ስንት ነገር invest አድርጎ ለአገልግሎት እየላከው ሙሴ ሲተኛ ለካ ያልተገረዘ ልጅ አጠገቧል። እስኪ ሙሴ ተኝቷል፣ እግዚአብሔር መጥቷል፣ የእግዚአብሔር መገኘት አለ። ግን ለበረከት አልነበረም። የእግዚአብሔር መገኘት አለ፣ የበረከት አይደለም፣ የፍርድ ነበር። ሚስትየው ወዲያው አወቀ። ወዲያው so conscious, so sensitive ለእግዚአብሔር መንፈስ ምን ቢሆን ያ መንፈስ ደግሞ እንደሚሄድ ታውቃለህ። አነሳችና የልጁን ሸለፈት ምን አደረገችው? ገረዘችው። በዚህ ባርካችሁ እህቶች፣ መንፈስን በመለየት እግዚአብሔር ይባርካል። ምን ልላችሁ ነው? የእግዚአብሔር መንፈስ በሕያው ጌታ ፊት ነው የምነግራችሁ። እኔ explain ማድረግ አልችልም። ያን ቀኑን ልምምዴ እንዴት በር እንደከፈትኩ እንዴት ደረጃውን እንደወጣሁ ልነግራችሁ አልችልም። እንዴት እንደሚያስፈራ ይሄ ነው እኮ የሚለው በምድረ በዳ በጥማት ውሃ በሌለበት ስፍራ ምን አለው? አገኘው። እግዚአብሔር ያገኛችሁ። አገኘው። ሲያገኘው ደግሞ first thing ያደረገው ምን ነው? ከበበው። እግዚአብሔር መንፈስ ይክበበን። ለመልካም የሆነ የእግዚአብሔር መንፈስ ይክበበን። ከበበው ይላል። በቃ የደስታ መንፈስ፣ የሳቅ መንፈስ፣ የምን መንፈስ ሲመጣ ታውቃላችሁ፣ ጸጉራችሁ ሁሉ ይቆማል። ይሄ የሆነ ብርድ እንደነካ ሰውነታችሁ ሁሉ የሆነ ነገር ያደርጋል። በቃ ደስ ይላችኋል። ሰው ሁሉ አቅፈ ሳም ሳም ይላል። ምንም በቃ ሌላ የሚታያችሁ የለም። የእግዚአብሔር መገኘት የማያደርገው ነገር የለም። ከበበው ይላል። ከዛስ ተጠነቀቀለት። ምን አለው? ተጠነቀቀለት። እንደሱማ ቢሆን wow wow ከባድ ነው። ግን ምን አለው? ተጠነቀቀለት። ምን አይነት እግዚአብሔር ተሸከመው እኮ ነው የሚለው። እንደ ንስር ጫጩቶቿ እንደምትሸከም ተሸከመ። እግዚአብሔር ተሸክሟችሁ ያውቃል? እስኪ እጃችሁን አሳዩኝ። ታውቃላችሁ? በእውነት ጌታ ኢየሱስ ይባርካል። ተሸከመው ይላል። በቃ እግዚአብሔር ባህሪ እኮ ይገርማል። በምድረ በዳ አግኝቶ ግን ደረጃ አለው፣ ደረጃ አለው። በአንዴ ሁሉ ነገር አይሆንም። መጀመሪያ ይከበልሃል፣ ከዛ ይጠነቀቅልሃል፣ ከዛ በኋላ ይሸከማል። አሜን። ከዛ በኋላ ደግሞ ምን ይላል? ብቻው ምን አደረገው? መራ። እግዚአብሔር እጃችሁን ይዞ ይምራችሁ። አሜን። እጃችሁን ይዞ ይምራችሁ። እግዚአብሔር ሲመራ ያውቀዋል። ምን ይቺ እንትኗ እንኳን ትመራል የለ እንዲያው አባቴን አንድ ጊዜ አመጣሁትና ፈረንሳይ ስንሄድ GPS ዋን ምንድናት እቺ ነገር አለ። በቃ እሷ ነች ሁላ አሁን እኔ አላውቀውም መንገዱን የምትነግረን አድርሳ ትመልሰናለች አልኩትና አያየና ገርሞ ስንመጣ ወይ ጉድ እንደው left right እያለች እኮ ሰው ሀገር አድርሳ መለሰችን አለ። ሰው የፈጠረው ነገር እንኳን ስትስት እየመለሰ next exit ላይ ግባ እያለ ወደዚህ እየኮረኮመ ወደዚህ እየኮረኮመ ይወስዳል። እግዚአብሔር በዘመን ሲመራ አይሳሳትም። አሜን። ላየልህ ነገር ያገናኛል። እግዚአብሔር ይምራችሁ። እስኪ ናትዬ ትንሽ እንደዚህ ካካካ አድርግልኝ። አንድ የመጨረሻ ነገር የእግዚአብሔር አመራር የሚገርመኝን ነገር ልንገራችሁ። እግዚአብሔር መቼም ሕዝቡን በብዙ አይነት መንገድ ነው የመራው። በብዙ በህይወቴ የሚገርመኝ ነገር እግዚአብሔር ሰብአ ሰገሎችን የመራበት መንገድ ይደንቀኛል። አሜን። በምን መራቸው? በምን መራቸው? በኮከብ፣ በኮከብ። እነኚህ ደግሞ የሩቅ ሀገር ሰዎች፣ የምስራቅ ሰዎች የተማሩ የሚባሉ የሚገርሙ ናቸው። ዝም ብለው ኮከቡን ይከተላል። Trust አድርገውት አምነውት ከቤታቸው ወጥተው ስጦታ ይዘው ለጌታ ነው ብለው እስኪ አሜን ይመራናል ኮከቡ ብለው። አረ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። አረ ሲያጨብጭቡለት ለጌታ ክብር ለእግዚአብሔር ይሁን። እኛ እኮ ሞትን ድል አድርጎ የተነሳውን ጌታ ነው እየተከተልን ያለ ነው። እነሱ እኮ ገና የሚወለደውን ጌታ ፍለጋ ዝም ብለው ይሄዳል። ኮከቡ ዝም ብለው ይሄዳል። የሆነ ከተማ ያልፋል፣ ይሄዳሉ። ምናልባት እንደ ሰው እዚህ ቦታ ላይ ሊሆን ይችላል ብለው ያስቡ ይሆናል። ግን ኮከቡ ይሄዳሉ፣ እነሱም ይሄዳሉ። ወንድሜ የእግዚአብሔር መንፈስ ሲጓዝ አብረኸው ተጓዝ። እግዚአብሔር ሲመራ ለመመራት ቅን ሁን። የሚገርመው ይሄ ኮከብ በሰው አእምሮ የማይታሰብበት ስፍራ ላይ ሲደርስ ቀጥ አለ። አሜን። ኮከቡ ነገሩ ከጌታ ጋር እንጂ ከተቀመጠበት ቤት ጋር አይደለም። እግዚአብሔር ነገሩ ያለው ከአንተ ጋር እንጂ አንተ ካለህ ነገር ጋር አይደለም። ቢመስል ባይመስል ኮከቡ የቆመበት ቦታ ትክክል ስለሆነ ኢየሱስ ክርስቶስን በበረት ተኝቶ አገኘ። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። እስኪ ለእግዚአብሔር በጭብጨባ በእልልታ ክብር ስጡ። ሃሌሉያ! በደንብ አጨብጭቡለት። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር እንዲህ አይነት አምላክ ነው ወገኖች።
እግዚአብሔር ሲያገኛችሁ እናንተም ለእግዚአብሔር ስትገኙ እግዚአብሔር full responsibility ነው የሚወስድ። Full responsibility። እግዚአብሔር ካገኘ በህይወት ዘመን ሁሉ ለሚገጥምህ ነገር ኃላፊነቱን